ሰላም ሰላም ውድ የኢትዮ መዝናኛ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ለዛሬ ይዤላችሁ የመጣሁት ከላይ ርዕሱ ላይ እንደተመለከታችሁት ጸጉራችን አላድግ ላለን ሰዎች በጣም በአጭር ጊዜ ውስጥ ቤት ውስጥ በቀላሉ ልናዘጋጅ የምንችላቸው ውህደቶችን ነው። እንደምትወዱት አልጠራጠርም። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ የምናየው የብርቱካን ልጣጭ ከሩዝ ውሃ ጋር በማዋሃድ የምንሰራውን ውህደት ነው። የሚያስፈልጉን ንጥረ ነገሮች ግማሽ ኩባያ ሩዝ፣ አንድ ብርቱካን። በመቀጠል ግማሽ ጆግ ውሃ ከግማሽ ኩባያ ሩዙ ጋር በማዋሃድ የብርቱካን ልጣጩን በመጨመር ለ10 ደቂቃ ያህል እንቀቅለዋለን። ከቀቀልን በኋላ እናወጣውና በማጥለያ ማጥለል፣ ፈሳሹን በመውሰድ ቀዝቀዝ ካረግን በኋላ ጸጉራችን ላይ በተለይም ቆዳችን ላይ መቀባት፣ ለ3 ደቂቃ ያህል ማሳጅ በማድረግ ለ45 ደቂቃ ያህል ጸጉራችን ላይ ካቆየን በኋላ መታጠብ። ጸጉራችን ልንታጠብ ስንል ይህን ውህደት በተከታታይ ብንጠቀም ጸጉራችን በፍጥነት እድገቱን ለውጡን ማየት እንችላለን። በመቀጠል የምናየው የሙዝ ውህደትን ነው። የሚያስፈልጉ ንጥረ ነገሮች 2 ሙዝ፣ አንድ እንቁላል፣ አንድ ሎሚ እንዲሁም እርጎ። በመጀመሪያ ሙዙን ልጠን ጎድጎድ ያለ ሳህን ላይ ቆራርጠን እናደርጋለን። በመቀጠል እንቁላሉን እንጨምርበታለን። ግማሽ የሾርባ ማንኪያ የሎሚ ጭማቂ እንጨምርበታለን። አንድ የሾርባ ማንኪያ እርጎ ካደረግን በኋላ በእጃችን በደንብ እስኪዋሃድ እንመተዋለን። በመቀጠል ጸጉራችንን እየከፈልን በደንብ ቆዳችንን መቀባት፣ ጸጉራችን ጫፍ ድረስ ማዳረስ፣ 35 ደቂቃ እስከ 1 ሰዓት ያህል አቆይተን መታጠብ። ይሄኛው ውህደት ሳንሰለች በተከታታይ ብንጠቀም ፈጣን ለውጥ ማየት እንችላለን። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ከተመቻችሁ like፣ ሌሎች ይጠቀሙበታል ካላችሁ share ማድረግ እንዳትረሱ። አመሰግናለሁ።